ይህ ከጎንደር አዘዞ የ12.6 ኪሎ ሜትር የአስፓልት መንገድ ግንባታ ነው። በህዳር 2011 ዓ.ም ወደ ስራ የገባው ፕሮጀክቱ ከዚህ ቀደም የነበረውን አስፓልት ደረጃ የሚያሳድግ ነው።
አጠቃላይ 21 ሜትር የአስፋልት width አለው። ያ ማለት 2 ሜትር ከ50 አካፋይና የእግረኛ በሁለቱም በኩል 3 3 ሜትር ጨምሮ በአጠቃላይ የመንገዱ ስፋት 31 ሜትር ይሸፍናል። በአንድ በኩል 3 መኪና፣ በአንድ በኩልም እንደዚሁ 3 መኪና የሚያስተላልፍ 21 ሜትር የአስፋልት ስፋት አለው ማለት ነው። የፕሮጀክቱ አጠቃላይ ጊዜ አሁን revise በተደረገው የኮንትራት period መሰረት ነሐሴ 2012 ዓ.ም ፕሮጀክቱ ይጠናቀቃል።
ከተጀመረ 11 ወራት ያለፉት የጎንደር አዘዞ የአስፓልት መንገድ ግንባታ በ2 ዓመት ውስጥ ይጠናቀቃል ተብሎ ነው ወደ ስራ የተገባው። ይህ መንገድ በሰሜን አቅጣጫ ጎንደርን ከዳባትና ከሁመራ ጋር የሚያገናኝ ሲሆን በደቡብ አቅጣጫ ደግሞ በባህር ዳር በኩል ከአዲስ አበባ ጋር የሚያገናኝ የአስፓልት መንገድ ግንባታ ነው። መንገዱ ጎንደር ከተማን በተለያዩ አቅጣጫዎች የሚያስተሳስር ቢሆንም ግንባታው ግን በሚፈለገው ፍጥነት እየሄደ አይደለም። በ2 ዓመት ውስጥ ይጠናቀቃል ተብሎ ጊዜ ቢቀመጥለትም አሁን ላይ ያለበት ደረጃ እጅግ ዝቅተኛ ነው። ለመጠናቀቂያው ከአንድ ዓመት ያልበለጠ ጊዜ ባለበት አጠቃላይ አፈጻጸሙ ከ13.5% እጅግም ያልበለጠ ነው።
ትክክለኛው contract period ያልተጀመረው right of way ወይም ደግሞ የወሰን ማስከበሩ ስላልተከበረ ነበረ። ነገር ግን ስራ ከጀመርን በኋላም ኮንትራክተሩ በሙሉ አቅም አይደለም ስራውን እየሰራ ያለው። የወሰን ማስከበሩ የቴሌ፣ የውሃ፣ የመብራት መስመር እንደዚሁም የግል ንብረቶች በመንገዱ ኮሪደር ውስጥ ሙሉ ለሙሉ ዘግተው ነው ያሉትና በሙሉ አቅሙ እየሰራ ስላልነበረ ኮንትራክተሩ ፕሮጀክቱ ከሚጠበቀው በጣም lag አድርጎ ነው ያለው ማለት ነው።
ይህ በየአካባቢው ለሚገነቡ መንገዶች የሚቀርብ ተደጋጋሚ ቅሬታ ነው። የአስፓልት ግንባታው ከመጀመሩ በፊት የወሰን ማስከበር ስራዎችን ማጠናቀቅ ለምን አልተቻለም ስንል የግንባታው አማካሪ ድርጅት የወሰን ማስከበር ስራዎች አመራር ባለሙያ የሆኑትን አቶ ኢዮብ ታመንን ጠይቀናቸዋል።
እንግዲህ ያው የመንገድ ስራው እንደሚታወቀው በከተማ ውስጥ ጀምሮ በከተማ ውስጥ የሚጠናቀቅ ፕሮጀክት ከመሆኑ ጋር ተያይዞ ሁሉንም ንብረቶችን አስነስቶ ወደ ስራ መግባት ትንሽ ፕሮጀክቱን የሚያዘገይ በመሆኑ ክፍት በሆኑ ቦታዎች ሁሉ ስራ ለመጀመር ታቅዶ የተሰራ ስራ ነው። ከዚህ አንጻር በዚህ አመት በተለይ በመጀመሪያዎቹ እንዳልኩት 11 ወራት ውስጥ መዘግየት ቢኖርም፣ የወሰን ማስከበር ስራዎች ባይሰሩም፣ በዚህኛው አመት በ2011 አመት ከጥቅምት ህዳርና ታህሳስ ወር ውስጥ አብዛኛው በ7 ኪሎ ሜትር ውስጥ ያሉት ካሳ የተከፈለባቸው ንብረቶች እንዲነሱ ነው የተደረገው ማለት ነው።
የመንገድ ስራው ከተጀመረ በኋላ በተያዘለት እቅድ መሰረት አለመሄዱም ከዚህ ቀደም መንገዱ ጠባብ በመሆኑና በእድሜ ብዛት በመቆራረጡ ሲጉላሉ የነበሩ የአካባቢው ነዋሪዎች መፍትሄያቸውን እንዳያዘገይባቸው ስጋት ውስጥ ከቷቸዋል። መንገዱ ቶሎ እንዲጠናቀቅም ነዋሪዎቹ ይጠይቃሉ።
ህዝቡ ሲያማርርበት የቆየው መንገድ መሆኑ ይታወቃል። አሁን ደግሞ ከተጀመረ በኋላ ደግሞ ቶሎ ተቀላጥፎ ደግሞ ሰው ቶሎ ወደ ጉዳዩ መድረስ የሚፈልግበት መንገድ ነው። ስለዚህ መቀላጠፉን ነው እኔ ቶሎ እንዲቀላጠፍ የምፈልገው።
ባይራው በኩል በታች እና ብዙም መኪና በብዛት በላይኛው ስለማይሄዱ መኪና ጉዳት አለው። ኮረኮንች ገባ ወጣ ስላለ በቶሎ ቢጠናቀቅ ደስ ይላል።
የአስፓልት መንገዱ ሲጠናቀቅ የከተማዋን የመንገድ ሽፋን ያሳድጋል። ለዚህ ታዲያ የከተማ አስተዳደሩም ለመንገዱ መጓተት ምክንያት በሆኑ ችግሮች ላይ ከማህበረሰቡ ጋር ተደጋጋሚ ውይይቶችን ማካሄዱን አስታውቋል። በግንባታው ምክንያት ሙሉ በሙሉ መኖሪያ ቤታቸው ለሚነሳባቸው ሰዎች ምትክ ቦታ ማዘጋጀቱንም ገልጿል።
በተለይ ደግሞ ቤቶቻቸው ሙሉ በሙሉ ለሚነሱባቸው ሰዎች የኢትዮጵያ መንገዶች ባለስልጣን ካሳ ይከፍላል። ይሄን የወሰዱትን ካሳ ብቻውን ምንም ሊያደርጉበት ስለማይችሉ ትክ ቦታ ደግሞ የከተማ አስተዳደሩ ነው የሚያመቻቸውና ከህብረተሰቡ ጋራ ትክ ቦታ በጊዜው በማዘጋጀት፣ ህብረተሰቡን በማንቃት፣ በማስተማር፣ የመንገዱን ጠቀሜታ እንትን በማለት እና ለመንገድ ስራው ላይ እንቅፋት ሊሆኑ የሚችሉ የጸጥታ ችግሮችንም ጭምር የከተማ አስተዳደሩ ድርሻ በመሆናቸው በዚህ ረገድ ሰፊ ስራ እየሰራን ነው የምንገኘው።
በመንገዱ የግንባታ ስፍራዎች ላይ የሚገኙ አብላጫው ንብረቶች አሁን ላይ እየተነሱ እንዳለ የሚገልጹት ምክትል ከንቲባው በ2012 ማለቂያ እንዲጠናቀቅ ከተማ አስተዳደሩ አስፈላጊውን ድጋፍ እንደሚያደርግም አመልክተዋል።
ጉዳዮች ላይ ምክክር አድርገን ስምምነት ደርሶ የቅየሳ ስራዎች ተሰርተው የግመታ ስራም ጭምር ንብረቶች እየተገመቱ፣ ቤቶች እየተገመቱ የሚነሱ ካሉ የእነሱን ስራ almost አገባደዋል። እኔ በተያዘለት ጊዜ ሊያልቅ ይችላል የሚል እምነት አለኝ።